እንደምን አደራችሁ። ሁላችንንም ሳምንቱን እግዚአብሔር በሰላም ጠብቆ ስላገናኘን እግዚአብሔር አምላክ እናመሰግናለን። በዛሬው ዕለት ጌታን በእውነትና በመንፈስ ለማምለክ ነው የተሰባሰብነው። እግዚአብሔር ደግሞ በዚህ ማለዳ የሚያስተምረንን የሚናገረንን የእሱ ሕያውን ቃል በአንድነት እንድንሰማ ሁላችሁንም በጌታ ስም ጋብዛለሁ። ከያዕቆብ መልእክት ምዕራፍ 1 ቁጥር 16 ላይ ያለውን ጥቅስ እንድናነብ ሁላችሁም መጽሐፍ ቅዱሳችሁ እንድትከፍቱ በጌታ ስም እለምናለሁ። ያዕቆብ መልእክት ምዕራፍ 1 ቁጥር 16 እና 17 እስከ 18 ያለውን እንመልከት። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። በዚህ ማለዳ እንድንመለከተው የምፈልገው ጥቅስ ግን ቁጥር 17 ላይ ያለውን ምንድን ነው የሚለው? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ናቸው? ከላይ ከእግዚአብሔር ዘንድ ከአርያም ከጽዮን ከሰማያዊው አምላክ ናቸው። ምን አይነት ስጦታ? በጎ የሆነ ስጦታ፣ ፍጹም የሆነ በረከት። ስጦታ ስንል ብዙ ጊዜ ሁላችንም እናውቃለን። ለሰዎች የተለያየ ስጦታ እናደርጋለን። Happy birthday ብለን ስጦታ የምንሰጥበት ጊዜ አለ። ጋብቻ ሲፈጸም ስጦታ እንሰጣለን። Graduation ሲኖር ስጦታ እንሰጣለን። የተለያዩ ነገሮች ሲያጋጥሙን በህይወታችን የተለያዩ ስጦታዎችን እንሰጣለን። እነዛ የምንሰጣቸው ስጦታዎች ሁሉ ከልባችን ደስ ስለሚለን ነው የምናደርገው። አንዳንድ ጊዜ ግን ለታይታ የሚደረጉ ስጦታዎች አሉ። እግዚአብሔር ያንን አይወደውም። እግዚአብሔር የሚሰጠው ስጦታ ግን ምን አይነት ነው አለ? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው አለ። እነዚህ በጎ ስጦታዎች እግዚአብሔር ለእኔና ለእናንተ የሰጠን ስንት ነገሮች ናቸው? እስቲ እያንዳንዳችን በዚህ ማለዳ ባለንበት ሰዓት እግዚአብሔር ስላደረገልን በጎ ስጦታችን እናስብ። ሁላችንም ከተፈጠርንበት ጊዜ ጀምሮ አሁን እስካለንበት ሰዓት እግዚአብሔር ለእኔ ምን አድርጓል? እግዚአብሔር ለእናንተ ምን አድርጓል? ምን አይነት ስጦታን ሰጥቷችኋል፣ ሰጥቶኛል ብለን እናስብ። በዚህ ዓለም ስንኖር ብዙ ፈተናዎች እንዳሉ እናውቃለን። ብዙ መውጣት መውረድ እንዳለ እናውቃለን። የእግዚአብሔር ግን ስጦታው በእውነት ወደር የለውም። የእግዚአብሔር ቃል ይህንን አስመልክቶ የተለያዩ ቦታ ላይ የሚናገራቸውን ጥቅሶች እንድናይ እፈልጋለሁ። ምናልባት ቅድም እንደተናገርኩት በጎ ስጦታ ሁሉ ከላይ ናቸው ብዬ ስል በመዝሙረ ዳዊት በቅንፍ 107 ቁጥር 3 ላይ ሁላችንም እንደምናውቀው ልጆች የማን ስጦታ ናቸው ነው የሚለው። በስመ አብ፣ የእግዚአብሔር ስጦታ ናቸው። ትዳር የያዝን ጋብቻ ውስጥ ያለን ሰዎች እግዚአብሔር የሰጠን ልጆች እንዳሉ እናውቃለን። ልጆቻችንን ምን ያህል እንደምንወድ ሁላችንም እናውቃለን። ለልጆቻችን መስዋዕትነት የማንከፍለው ነገር የለም። የማንቆፍረው ጉድጓድ የለም። ምክንያቱም ልጆቻችን ናቸው፣ የአብራካችን ናቸው። ምናልባት ለሌሎች ከምናደርገው በላይ ለልጆቻችን የማንከፍለው መስዋዕት የለም። ምክንያቱም እግዚአብሔር ለእኔም ለእናንተም ከላይ ከአርያም የተሰጡ ምኖች ናቸው? በጎ ስጦታዎች ናቸው፣ ፍጹምም በረከት ናቸው። እንዲሁ ዝም ብለን ጠፍጥፈን እኮ አናመጣም ልጆችን፣ የእግዚአብሔር ስጦታ ስለሆኑ ልጆች የእግዚአብሔር ስጦታ ናቸው ይላል። በተለይ መጽሐፍ ቅዱስ አሁንም ስለ ስጦታ ሲያስተምር ለልጆቻችን ምን ያህል እንደምንቆረቆር ሁላችንም እናውቀዋለን። የምንበላው ምግብ እነሱ ከታመሙ እንደው እኛ ለምን አንታመምም ነው የምንለው። እነሱ ድነው፣ እነሱ ሰላም አግኝተው፣ እነሱ የተሻለ ኑሮ ሲኖሩ ለማየት እጅግ እንጓጓለንና፣ ስለዚህም ይሄ የእግዚአብሔር ፍጹም ስጦታ ነው ወገኖች። በፋብሪካ ውስጥ አናገኘውም። እንዲህ በፋብሪካ ፈብርከን የምናገኘው ነገር አይደለም።
እንዲሁ ምድሩን እንኳን ስናይ በማቴዎስ ወንጌል ምዕራፍ 7 ላይ እግዚአብሔር ቃል ሲናገር ስለ ስጦታ ኢየሱስ ክርስቶስ የተናገረውን ቃል ስንመለከት ማቴዎስ ወንጌል ምዕራፍ 7 ከቁጥር 9 እስከ 11 ምን ይላል? ወይስ ከእናንተ አለ 9 ላይ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው አለ። ለራሳችን ጥያቄ እንድንጠይቅ ነው። አሳስ ቢለምነው እባብን ይሰጠዋልን? የገዛ እግዚአብሔር የሰጠን ልጆች እያንዳንዳችን እያሰበ ቀጥሎ ምን አለ? Compare ሲያደርገው የእግዚአብሔር ስጦታና የሰው ስጦታ ምን ያህል የተለያየ እንደሆነ ስንመለከት እንኪያስ እናንተ ምኖች ስትሆኑ አለ ክፉዎች፣ የሰው ልጅ ክፉዎች ብሎ ይላል ጌታ። ምክንያቱም ያውቃል ውስጣችንና እግዚአብሔር ክፉዎች ስትሆኑ ሳለ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸዋል። ጥያቄ በጥያቄ ነው መልስ የሚሰጠው። ምክንያቱም ያዕቆብ በመልእክት ውስጥ የጻፈው እንዳየነው በጎ ስጦታ ሁሉ ፍጹምም በረከት ከየት ናቸው? ከላይ ከሰማይ ከአርያም ከእግዚአብሔር ዘንድ ተዘልቆ የማያልቅ በረከት ካለው ከእግዚአብሔር ዘንድ ለእኔና ለእናንተ ያልሰጠን ነገር የለም። ምድራዊ ነገሮችን እንኳን ስናስብ የምንተነፍሰው አየር በነፃ ነው የምንተነፍሰው። ይሄ የምናየው የፀሐይ ብርሃን በነፃ የተሰጠን ስጦታ ነው። ይሄ የሚዘንበው ዝናብ በነፃ የተሰጠን ስጦታ ነው የምንጠጣው ውሃ። ዳሩ ግን ወደ ቤታችን የሚገባው ቧንቧ ውሃ ሂሳብ እንከፍልበታለን። ወደ ቤታችን የሚመጣው መብራት ወይም electric power ሂሳብ እንከፍልበታለን። ስለዚህ ነው የእግዚአብሔር ስጦታ ወገኖች ሆይ እጅግ መልካም ነው፣ ፍጹም በረከት ያለው ነው። ምን ወደር የሌለው እኮ አምላክ ነው የምናመልከው ወገኖች ሆይ። ስለዚህም ነው ስለዚህ እግዚአብሔር ያደረገልን ነገር ስንመለከት ወደር የለውም። በሐዋርያት ሥራ ምዕራፍ 17 ላይ ስለ እግዚአብሔር ስጦታ አሁንም የሚናገረውን ስናይ እንዲህ የሚል ቃል እናገኛለን። ሐዋርያት ሥራ ምዕራፍ 17 ቁጥር 25 ላይ ከቁጥር 24 ጀምሮ ላንብበው። ሐዋርያት ሥራ ምዕራፍ 17 ቁጥር 24 ዓለሙን እና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም አለ ይሄ ሰማይና ምድርን የፈጠረ ጌታ እግዚአብሔር አምላክ ታላቁ ሕያው የሆነው አምላክ ዛሬና እናንተ ተሰብስበን የምናመልከው ሕያው የሆነው አምላክ ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣል፣ አንዳች እንደሚጎድለው በሰው እጅ አይገለገልም አለ። ሕይወትን እስትንፋስን ለእኔና ለእናንተ የሰጠ ጌታ ነው። በነፃ ምንም የከፈልንበት ነገር የለም። ይህንን አምላክ የእሱን ስጦታ የእሱን በረከት ስናስብ ካለን የኑሮ ውጣ ውረድ ጋር ስናስበው በጎውን ነገር እንድናስብ ነው እግዚአብሔር የሚጠይቀን የሚለምነን። ስለ እግዚአብሔር ስጦታ አሁንም በምናስብበት ጊዜ ሁላችንም እንደምናውቀው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በጣም የታወቀ ጥቅስ ነው። ሁላችሁም በቃላችሁ እንደምታውቁት አውቃለሁ። በእርሱ የሚያምን ሁሉ በጌታችን በኢየሱስ ክርስቶስ በመድኃኒታችን የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ ምን አድርጓል? ወዷልና ይለናል። የእግዚአብሔር ስጦታ አንድ ሰው እንኳን ነፍሱ እንድጠፋ አይፈልግም። የፈለገው የሃይማኖት ድርጅት ይሁን፣ ዳሩ ግን ወደ ጌታ የሚመጡት፣ ወደ እርሱ የሚመጡት፣ በክርስቶስ የሚታመኑት ሁሉ የዘላለም ሕይወት ይኖራቸው ዘንድ እግዚአብሔር ስጦታን ሰጥቷል። ፍጹም በረከት ከላይ ናቸዋል። በጎ ስጦታ ሁሉ ፍጹም በረከትም ከላይ ናቸው፣ ከምድር አይደለም። የምድሩ ጊዜያዊ ነው። የሰማዩ ግን ሰማያዊ ነው፣ ዘላለማዊ ነው፣ የማይጠፋ ነው። ይህን ስጦታ አስበን እናውቀዋለን በሕይወታችን? በስጋ እንኳን የተደረገልንን ብዙ ነገሮች እንዳሉ እያንዳንዳችሁ መስክሩ ብትባሉ እንደምትመሰክሩ አውቃለሁ። ስለ እግዚአብሔር ታላቅነት፣ እግዚአብሔር ስላደረገላችሁ ነገር መስክሩ ብዬ ብናገር አይኖ ተቆጥሮ የማያልቅ እንደምትናገሩ፣ ከዚህ ሁሉ በላይ፣ ከምድሩ ሁሉ በላይ የሰማዩ ስጦታ እግዚአብሔር የሰጠን ግን ከምንም ይበልጣል። ተመሳሳይ ጥቅስ በሮሜ ምዕራፍ 8 ቁጥር 32 ላይ እናገኛለን። ማለትም ኢየሱስ ክርስቶስ እስከ ሞት ድረስ ሕይወቱን አሳልፎ በመስጠት እግዚአብሔር ለእኔና ለእናንተ እንደሰጠን እናውቃለን። በዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ የኔና የእናንተ እረኛ እንደሆነ ይናገራል። እረኛ ስንል በጎቹን ከብቶቹን የሚያሰማራ፣ ወደ ለመለመ መስክ የሚመራ ጌታ እግዚአብሔር፣ ወደ በመንፈሳዊ የሆነው ማዕድ የሚሰጠን ጌታ እግዚአብሔር ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሲናገር ምን ይላል? እንዲህ የሚል ቃል እናገኛለን። ከቁጥር 7 ጀምሬ ላንብበው። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። ቁጥር 9፣ በሩ እኔ ነኝ። በእኔ የሚገባ ቢኖር ምን ይሆናል? ይኖራል፣ ይገባልም ይወጣልም መሰማሪያም ያገኛል አለ። ተመልከቱ የጌታን ስጦታ፣ ወደ የእግዚአብሔርን ፍጹም በረከት፣ የእግዚአብሔርን በጎ ስጦታ ለማግኘት ወደ እርሱ በረት፣ ወደ እርሱ ጉሮኖ መግባት ያስፈልጋል። ይሄንን ሲናገር ጌታ ቀጥሎ ምን አለ? ቁጥር 10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ለሌላ አይመጣም። ሌባ ሲል ዲያብሎስን ማለቱ ነው። ይሄን ርኩስ መንፈስ ማለቱ ነው። እሱ ሊደመስሰን ሊያጠፋን ነው የሚመጣ። አስመሳዩ ክርስቶስ፣ ተቃዋሚው የሆነው ክርስቶስ፣ ወደ እውነተኛው አምልኮ ወደ ጌታ ቤተክርስቲያን እንዳንገባ የሚያደርገው ያ ክፉ ሌባው ዲያብሎስ ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው አለ። እኔ ግን አለ ቁጥር 10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም አለና እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። የጌታ ስጦታ ሕይወት ነው፣ ሰላም ነው፣ ፍቅር ነው። ስለዚህም ነው ስለ እግዚአብሔር ስጦታ በእውነት እያንዳንዳችን በምናስብበት ጊዜ እነዚህን የእግዚአብሔር ያደረገልንን ነገር በጎ ነገሮችን በየጊዜው እንድናስብ ያስፈልጋል። ብዙ ውጣ ውረድ አለን። አይኖ ሁላችንም የምናውቀው በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ ጌታ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የሚናገረውን ቃል እናያለን። እንደው አልጋ በአልጋ የሆነ ኑሮ እንኖራለን ማለት አይደለም። በዚህ ዓለም ውስጥ ግን በክርስቶስ ውስጥ ሆነን ከሄድን እነዛ በጎ ስጦታዎች፣ እነዛ ፍጹም በረከቶች ከላይ የሆኑትን እናገኛለን። ለእርሱ ታማኝ ሆነን እስከሄድን፣ በእርሱ በረት ውስጥ በእርሱ ቤተክርስቲያን ውስጥ እስካለን ድረስ። ምክንያቱም በብርሃኑ ብትመላለሱ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 7 ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል አለ? ያነጻል፣ ያነጻል። Purify የሚያደርገን እሱ ነው፣ ሌላ ማንም አይደለም። አንድም እንኳን ኃጢአት ያልሰራ ሰው የለም በዚህ ምድር ላይ፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል አለ። ያንን ክብር መልሶ የሰጠን በማን በኩል ነው? ጌታችን በኢየሱስ ክርስቶስ በኩል ነው። ፍጹም ስጦታው የጌታ ስጦታ፣ የእግዚአብሔር ስጦታ። ያዕቆብ ይህንን መልእክት ለምንድን ነው የተናገረው? ያዕቆብ ይህንን ቅድም ያየነውን ጥቅስ ሲናገር ለ12ቱ የእስራኤል ሕዝቦች የጻፈው መልእክት ነው እና በእርግጥ እግዚአብሔር መልካም ነው፣ በምንም ነገር ሁሉ መልካም ነው።
ይህን እንዴት ነው ማወቅ የምንችለው? እግዚአብሔር ለእኔ መልካም ነው ብለን ስንናገር እያንዳንዳችን እንዴት ነው የምናውቀው? ምክንያቱም እግዚአብሔር የመልካም ሁሉ ነገር ምንጭ ነው። እግዚአብሔር የክፉ ነገር ምንጭ አይደለም። ክፉን ይቃወማል። እግዚአብሔር መልካምን ነገር ከመልካም ነገር ውጭ ምንም አይነት ክፉ ነገር ማድረግ የማይፈልግ አምላክ ነው። ክፉ የሚባል ነገር በእግዚአብሔር ዘንድ የለም። ስለዚህም ነው እግዚአብሔር ለእኔና ለእናንተ መልካም ነው። ይህንን መልካም አምላክ የሰጠንን በረከቶች እንድንቆጥራቸው፣ እንድናስባቸው ከተፈጠርንበት ጊዜ ጀምሮ በምንም አይነት ውጣ ውረድ ውስጥ እንኳን ብናልፍ በረከቶቹ እጅግ ብዙዎች ስለሆኑ ነው። አንዳንድ ጊዜ እግዚአብሔር የሰጠንን በረከት ያንን መልካም ስጦታ የምናጣበት ጊዜ አለ። ያ ደግሞ በእኛ ኃጢአት ምክንያት የሚመጣ እንጂ ከእግዚአብሔር ስላልሆነ አይደለም። ትዝ ይላችሁ እንደሆነ የእስራኤል ንጉስ የመጀመሪያው የነበረው ንጉስ ሳኦል እግዚአብሔር በነቢዩ ሳሙኤል አማካኝነት ቀባውና የእስራኤልን ንጉስ አደረገው። እንደ እግዚአብሔር ፈቃድ ግን መመላለስ ባልቻለበት ጊዜ ምን አለው? እግዚአብሔር አይዋሽም፣ እግዚአብሔር አይጸጸትም። እግዚአብሔር ፍጹም ስጦታ ከሰጠ ሰጠ ነው። ያንን የሰጠንን ስጦታ ግን ልናጣ የምንችለው በራሳችን ምክንያት ካልሆነ እግዚአብሔር የሰጠንን ነገር መልሶ አይወስድም። ግን ከመታዘዝ ከምን ይበልጣል አለው። ለአንተ ቅርብ ለሆነው ለእሴይ ልጅ አሳልፌ ሰጥቼዋለሁ አለ። ሁላችንም እናውቀዋለን። ሌላኛው እግዚአብሔር ለእኔና ለእናንተ ብኩርና ሰጥቶናል። የእግዚአብሔር የበኩር ልጆች የሚለውን ስልጣን ሰጥቶናል። ይሄን ስናስብ ሁል ጊዜ ወደ አእምሯችን ውስጥ ያንን ብኩርናነት ልናጣ የምንችለው ማን እንደሆነ ሲናገር ኤሳው ትዝ ይለናል። በትንሽ ምስር ወጥ ምክንያት ብኩርናውን ምን አደረጋት ይላል? አቃለላት። እግዚአብሔር የሰጠውን ያን ፍጹም በረከት ለሆዱ ምን አደረጋት ይላል? ጣላት። ብኩርና ወደ ማን ሄደ? ወደ ያዕቆብ ሄደ። ለእኔና ለእናንተ እግዚአብሔር የሰጠን ብዙ በረከቶች አሉ። እንደ ንጉሥ ሳኦል እንዳንሆን፣ እንደ ኤሳውም እንዳንሆን እግዚአብሔር ሁል ጊዜ ያስጠነቅቀናል። ምክንያቱም እነዚህ ከላይ የሆኑ ስጦታዎች ልናጣ የምንችለው በራሳችን ምክንያት ብቻ ነው፣ በሌላ አይደለምና። ኦሪት ዘፍጥረት ምዕራፍ 25 ከቁጥር 31 እስከ 14 ሄደን እነዛን ስጦታዎች ብኩርናውን እንዴት እንዳቃለለ ኤሳው የተናገረውን ቃል ማግኘት ትችላላችሁ። ክርስቲያን ይህን የእግዚአብሔር በጎ ስጦታ ለመሆኑ እንዴት ነው የምናየው የምንመለከተው? እግዚአብሔር ስላደረገልን በጎ ስጦታዎች ሁሉ ስናስብ እንዴት ነው የምንመለከታቸው? በሕይወታችን ውስጥ እግዚአብሔር ያደረገልንን በጎ ስጦታዎች ሁሉ ስንመለከት ይህ ስጦታ ከሰጠን ከእግዚአብሔር ጋር ያለን ግንኙነት የበለጠ እንዲያድግ ማድረግ ይጠበቅብናል። ምክንያቱም ከሱ ጋር በተጣበቅን ቁጥር የእሱ በረከቶች እየበዙ ነው የሚሄዱት። ከሱ በራቅን ቁጥር ደግሞ ልክ እንደ ኤሳው እንደ ሳኦልም እንደ ንጉሥ ሳኦልም ልንሆን እንችላለን። ይሄንን ስናይ በመጀመሪያ በትዕቢትም እንዳናስብ እግዚአብሔር ብዙ ነገር እንዳደረገልን አውቃለሁ ለእያንዳንዳችን። ምክንያቱም እግዚአብሔር እንዳንታበይም ይፈልጋል። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 እስከ 7 ሄደን ብናነበው እንዲህ የሚል ቃል እናገኛለን። እንዳንታበይ ከተጻፈውም እንዳናልፍ ባለንም ስጦታ ማናችንም ከማናችንም እንደማንበልጥ እንድናውቅ እግዚአብሔር ይፈልጋል። እግዚአብሔር ለእኔና ለእናንተ ያላደረገው ያልሰጠው በጎ ስጦታ ፍጹም በረከት የለም። እስቲ እግዚአብሔር ያላደረገላችሁ እጃችሁን አውጡ ብዬ ብል አንዳችሁ አታውጡ። እግዚአብሔር ግን እስቲ ያደረገላችሁ ብዬ ብናገር በመጀመሪያ ደረጃ እጃችን ላይ አለን የምንለው የኛ አይደለም። የማን ነው? የራሱ የእግዚአብሔር ነው። እግዚአብሔር የሰጠንን ደግሞ መልሰን ለእርሱ እንድንሰጠው ይፈልጋል። አንደኛ ዜና ምዕራፍ 29 ላይ፣ አንደኛ ዜና ምዕራፍ 29 ላይ ንጉስ ዳዊት እግዚአብሔር የመሰከረለት የእግዚአብሔር ሰው ነው። ሁላችንም እንደምናውቀው እንደ ልቤ የሚሆነውን የማንን ልጅ? የእሴይን ልጅ ዳዊትን አገኘሁ ብሎ እግዚአብሔር የመሰከረለት ይህ የእግዚአብሔር ባሪያ በአንድ ወቅት ለእግዚአብሔር ቤተ መቅደስን ለመስራት ልቡ ይነሳሳል፣ በጎ ነገር ለማድረግ።
ዳሩ ግን እርሱ በነበረው ችግር ምክንያት አንተ ቤትህን አትሰራልኝም፣ ከአንተ ወገብ ግን የሚወጣው እርሱ ለእኔ ለስሜ ቤት ይሰራል ብሎ ስለ ሰለሞን ሲመሰክር እናያለን። ግን ሰለሞን ያንን ማነው ዳዊት ያንን ስጦታ ለእግዚአብሔር መስጠት ሲፈልግ የተናገረውን ቃል እንድናይ ፈልጌ ነው። አንደኛ ነገስት ማነው አንደኛ ዜና ምዕራፍ 29 ላይ ከቁጥር 14 ጀምሬ ላንብበው። ግን ከዛ በፊት ከላይ ከቁጥር 10 ጀምሬ ባነበው ጥሩ ነው። እንዲህ ይላል። ዳዊትም በጉባኤ ሁሉ ፊት እግዚአብሔርን ባረከ። ስጦታን ከተቀበለ በኋላ ማለት ነው። ለእግዚአብሔር መልሶ ለመስጠት ማለት ነው፣ ለቤተ መቅደሱ ስራ። አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ የማን ነው? ያንተ ነውና ታላቅነትና ኃይል ክብርም ድልና ግርማም ላንተ ነው። አቤቱ መንግስት የማን ነው? ያንተ ነው። አንተም በሁሉ ላይ ከፍ ከፍ ያልህ ራስ ነህ። ባለጠግነትና ክብር ከአንተ ዘንድ ነው። አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በማን እጅ ነው? በእግዚአብሔር እጅ ነው። የማንም አይደለም። አሁንም አለ እንግዲህ አምላካችን ሆይ ዳዊት ሲናገር እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርባለን። ቁጥር 14 የምፈልገው ጥቅስ ነው። ሁሉ ከአንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃልና ይህን ያህል ችለን ልናቀርብልህ እኔ ማን ነኝ አለ ዳዊት ራሱን ሲጠይቅ። ይሄ የምንሰማው ፍጹም በረከት በጎ ስጦታ ሁሉ ከእግዚአብሔር የሆነው ለመሆኑ እኔ ማን ነኝ አለ መልሼ ለአንተ ልሰጥ ብሎ ራሱን በእግዚአብሔር ፊት ዝቅ ሲያደርግ እናያለን። እስከ ቁጥር 16 እናንብበው። ሕዝቤስ ማን ነው? አባቶቻችንም ሁሉ እንደነበሩ እኛ በፊቱም ስደተኞችና መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም። ቁጥር 16 አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም የማን ነው? የአንተ ነው አለ። ወገኖች ሆይ ዛሬ አለን የምንለው የለበስነው ልብስ፣ ቤታችን፣ ቦሃቃችን፣ እንጀራው፣ ሌማቱ፣ ድስቱ፣ ሁሉ ነገር የማን ነው? የእግዚአብሔር። መልሰን ደግሞ ለእግዚአብሔር እንድንሰጥ እግዚአብሔር ይጠይቃል። በእውነት እግዚአብሔር ስላደረገልን ነገር ምስጋና ልንሰዋ ይገባል። አንዳንድ ጊዜ በጌታ ፊት ወደ ጸሎት የምንቀርበው ሲርበን፣ ሲጠማን፣ ችግር ውስጥ ሲገጥመን ብቻ፣ ግን በጎ በተደረገልን ጊዜ ለምስጋና እንኳን የማንሰዋበት ጊዜ አለ። ምስጋናን የሚሰዋ እሱ ምን ያደርገኛል ነው የሚለን የእግዚአብሔር ቃል፣ ያከብረኛል ይላል። ምስጋናችን በጎ ነገር ስላገኘን ብቻ አይደለም። Even በማዕበል ውስጥ እንኳን ብናለፍ እግዚአብሔር ይመስገን እያለን መሄድ መቻል አለብን። ምክንያቱም እግዚአብሔር በዛ ማዕበል ውስጥ እኮ ማለፊያውን መንገድ የሚያዘጋጅ ማን ነው? እሱ ነው። መውጫውን ቀዳዳ የሚያዘጋጅ ማን ነው? እርሱ ነው። ስለዚህም ነው በሉቃስ ወንጌል ምዕራፍ 17 ቁጥር 17 ላይ በጣም ጥሩ የሆነ ምሳሌ አለ። ሁላችንም እንድናየው ፈልጋለሁ። ሉቃስ ወንጌል ምዕራፍ 17 ላይ ጌታችን ኢየሱስ ክርስቶስ ለ10 ለምጻሞች ወደ እሱ መጥተው ይጮሁ ያለቅሱ ነበረ። ከዛ በኋላ መጥተው እባክህ ጌታ ሆይ ከዚህ ከለምጽ አንጻን ብለው ለመኑት። የኔና የእናንተ አምላክ የሆነው የሰማይና የምድር ፈጣሪ የሆነው ኢየሱስ ክርስቶስ እነዚህን 10 ለምጻሞች አነጻቸው፣ ንጹሕ አላቸው። ሉቃስ ወንጌል ምዕራፍ 17 ቁጥር 17 ነው የምፈልገው። ከቁጥር 11 ጀምሬ ላንብበው እስከ ቁጥር 19 እንዲህ ይላል። ወደ ኢየሩሳሌምም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ምን ሆኑ? ነጹ። ምክንያቱም ፈውስ የሌለው በሽታ ነው ለምጽ፣ የቆዳ በሽታ ፈውስ የለውም። ዛሬም ቢሆን ግን በእምነት ሂዱ ለካህናት አሳዩ አላቸው። ምክንያቱም የለምጽ ፈውስ ሲከናወን ሄደው መስዋዕት ያቀርባሉ ለካህን። ሂዱ አላቸው። ሲሄዱም ነጹ አለ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ምንድን ነበር? ሳምራዊ ነበር። በሳምራውያንና በአይሁዶች መካከል ልዩነት እንዳለ ሁላችንም እናውቃለን። ሳምራውያን በአይሁዶች ዘንድ እንደ ርኩስ የሚቆጠሩ፣ እግዚአብሔርን የማያመልኩ ተብለው የተጣሉ ህዝቦች ናቸው። ከአሕዛብ ጋር ስለተደባለቁ። ግን የአብርሃም፣ የይስሐቅ፣ የያዕቆብ ዘሮች ናቸው። እነዛ ጻድቃን ነን የሚሉ ናቸው። ሁሉም በነጹ ጊዜ ደስ ብሏቸው ሄዱ። በቃ ለምስጋና ግን የተመለሰው አንድ ሰው ብቻ ነው። አንድ አስረኛው ማለት ነው። ምን ያህሎቻችንን ለእግዚአብሔር ምስጋናን የምናቀርብ ጌታ ስላደረገልን በረከት ሁሉ? ምን አለ ቀጥሎ ጌታ ሲናገር ቁጥር 17 ላይ፣ ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱም ተነሳና ሂድ፣ እምነትህ ምን አድርጎሃል አለው፣ አድኖሃል አለው። ወገኖች ሆይ፣ እግዚአብሔር ስላደረገልን ነገር ምንጊዜም የምስጋና ሰዎች እንድንሆን እግዚአብሔር ይፈልጋል። መዝሙረኛው ዳዊት በ103 ላይ፣ ክፍል 103 ላይ ስለ ምስጋና የሚናገረው ቃል አለ። ብናነበው ደስ ይለኛል። ምክንያቱም ዛሬ ለእኔና ለእናንተ እግዚአብሔር ያላደረገው በጎ ነገር፣ ያላደረገው ፍጹም በረከት የለም። ለምስጋና አፋችንን አንደበታችንን ሊከፈት ይገባል። መዝሙረኛው ዳዊት 103፣ ክፍል 103 ላይ፣ በቅንፍ 103 እንዲህ ይላል። የተወሰኑትን ጥቅሶች እናነባለን። ነፍሴ ሆይ እግዚአብሔርን ምን አድርጊ ያለ? ባርኪ። አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ ምን አታድርጊ? አትርሺ። ምክንያቱም ፍጹም በረከት ከላይ ናቸው ብለናል። በጎ ስጦታም ሁሉ ከላይ ናቸው። ለእግዚአብሔር የምንሰጠው ምስጋና ነፍሴ አትርሺ ነው የሚለው። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል ይላል። ይቀጥላል የዳዊትን ምስጋና ስንመለከት። ስለዚህም ነው በእውነት የእግዚአብሔርን በጎ ስጦታና ፍጹም በረከት ስናስብ እግዚአብሔር ለእኛ እንዳደረገን ሁሉ እኛም ደግሞ መልሰን ለሌሎች እንድናደርግ እግዚአብሔር ይፈልጋል። ሁላችንም እናውቃለን። በተለይ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 እስከ 8 ላይ ቅድም ካነበብነው ጥቅስ ወደ ላይ አንድ ከፍ ብለን ብናይ፣ ለምኑ ምን ይሆናል? ይሰጣችኋል። አንኳኩ ምን ይሆናል? እርሱን እሹ ታገኙትማላችሁ ይላል። እኛ እንድንለምን እግዚአብሔር ይጠይቃል። የእግዚአብሔርን በጎ ስጦታ ፍጹም በረከቱን ለማግኘት ጌታ እንድንለምን ይጠይቃል። እኛ ደግሞ እናነበው ደስ ይለኛል። እግዚአብሔር ከሰጠን በኋላ ምንድን ነው ከኛስ የሚጠበቀው? ማቴዎስ ወንጌል ምዕራፍ 7 ቅድም አንብበነዋል። በእርግጥ ይሄን ጥቅስ አላነበብነው፣ ከላይ ከታች ያሉት እንዳነበብነው ትዝ ይለኛል። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችሁማል። የሚለምነው ሁሉ ምን ይሆናል? ይቀበላልና፣ የሚፈልገው ያገኛል፣ መዝጊያውንም ለሚያንኳኳ ምን ይሆንለታል? ይከፈትለታል አለና ቁጥር 12 ላይ ደግሞ የሚሰጠን ቁልፍ የሆነ ጥቅስ አለ። ወርቃማው ሕግ በመባል ይታወቃል። እንግዲህ አለ፣ አሁን እያንዳንዳችን ሰዎች በጎ ነገር ሲያደርጉልን ደስ ይለናል አይደል? ስጦታ ሲሰጡን፣ የሆነ ነገር ስናገኝ ደስ ይለናል። እግዚአብሔር በጎ ነገር ሲያደርግልን ደስ ይለናል። ወርቃማው ሕግ የሚባለውን ደግሞ ስንመለከት ቁጥር 12 ላይ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው። ፍጹም በረከት በጎ ስጦታ ሁሉ ከየት ናቸው? ከላይ ናቸው። እነዛ ፍጹም በረከት፣ እነዛ ፍጹም በጎ ነገሮች ሁሉ ከላይ ከአርያም እግዚአብሔር ስለሰጠን የእግዚአብሔር ስም ብሩክ ይሁን። ጌታ ሕይወቱን አሳልፎ ሰጥቶናል። ሕይወቱን አሳልፎ ሰጥቶን እኔና እናንተ በእርሱ ደም ተዋጅተን ዛሬ በመንፈስና በአእምሮ ልናመልከው ተሰባስበናል። እግዚአብሔር ስለሰጠን ፍጹም ስጦታና በጎ በረከት ሁሉ ስናመሰግነው አሁንም በጉዞ ላይ ነን። በእግዚአብሔር ቤት ውስጥ፣ በቤተ መቅደስ ውስጥ፣ በቤተ ክርስቲያን ውስጥ ሆነን በጉዞ ላይ ነን። ፈተና አለ፣ መከራ አለ። እስከ መጨረሻ የሚጸና ግን እርሱ ምን ይሆናል ይላል። ጌታ አንድ ቀን ይመጣል። መቼ ነው አናውቀውም። ያ ፍጹም የሆነውን ዘላለማዊውን መንግስት ወደ አባቱ እቅፍ ሊወስደን ዳግመኛ ይመጣል። ዛሬ ያለነው በክርስቶስ መንግስት ውስጥ ነው፣ በቤተ ክርስቲያን ውስጥ ነው። እነሆ ጌታ ዳግም ሲመጣ ደግሞ ያንን ዘላለማዊ የሆነውን መንግስተ ሰማያትን መውረስ እንድንችል፣ ስጦታው ማግኘት እንድንችል እግዚአብሔር ሁላችንንም ይርዳን። የሰማነውን ቃል እግዚአብሔር ይባርክ።